ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። መረጃዎችን ያጠናከረ ይዞልን የሚመጣው ፓስተር አለማየሁ ነሙ ሲሆን ፕሮግራሙን እየመራና መሰናዶውን edit በማድረግ ወደ እናንተ የሚያቀርበው ይልቃል አስራት ነው። መልካም ጊዜ።
ሻሎም ሻሎም፣ ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን እንዴት ውላችኋል? ዛሬ እንግዲህ ቀኑ አርብ ነው። የአርብን መልእክትና መረጃን ይዘን ወደ እናንተ ብቅ ብለናል። መረጃዎችንም ደግሞ እያጠናከረ ይዞልን የሚመጣው ፓስተር አለማየሁ ነሙ ነው። እንግዲህ ዛሬ ምን ይዞ መጥቷል ብለን እንጠይቀዋለን። በኋላ ላይ መልሱን ከሱ እናገኛለን። ከዚች መሸጋገሪያ በኋላ ተመልሰን እንመጣለን። የትም እንዳትሄዱ። ይልቃል አስራት ነኝ ከምፅዓቱ አዋጅ ነጋሪ አገልግሎት። ተመልሰን መጥተናል። ውድ አድማጮቻችን፣ አጠገቤ ፓስተር አለ። ይዞልን የመጣውን መረጃ ደግሞ ያቀርብልናል። በቅድሚያ ሰላም እለውና በቀጥታ ወደ ውይይታችን እናመራለን። ሰላም ላንተ ይሁን ፓስተር፣ እንዴት ነህ?
እንደምን አለ ወንድም ይልቃል?
እግዚአብሔር ይመስገን። እንግዲህ አሁን በጣም ወሳኝ ጊዜ ላይ ነው ያለነው። እንግዲህ ማለዳ ከእንቅልፋችን ስንነሳ ተነጥቀናል ወይስ ምድር ላይ ያለን የሚለውን ጥያቄ እንድንጠይቅ የሚያደርጉ ወቅታዊ ጉዳዮች መረጃዎችም ጭምር እየተከሰቱ ነው ያሉት። ምን ይመስላል እንደው ፓስተር፣ በጣም አሳሳቢ ጊዜ ላይ ያለን አይመስልም?
በጣም እጅግ በጣም አሳሳቢ ብቻ ብለህ የምትተው ሳይሆን ነገሮች እኛ ከምንጠብቀው ከምንገምተው በበለጠ በጣም በፍጥነት እየሄደ ያለበት ጊዜ ነው ያለው። በጣም በፍጥነት በጣም በፍጥነት እየገሰገሰ ያለበት ጊዜ ላይ ነን ያለነውና ይሄ ቸል ሊባል የሚባል ጉዳይ አይደለም። አንዳንድ ነገሮች ልትገምት ልትጠብቅ ትችላለህ፣ ግን ከዛ በፍጥነት በ speed ነው ነገሮች እየሄዱ ያሉትና ይሄም ማለት ደግሞ እንግዲህ አንዱ ምልክት ይሄ እኮ ነው። በመጨረሻው ዘመን ላይ አንዱ ምልክት የሚሆኑት ነገሮች ወዲያ ወዲያው መከሰታቸውና አለመጠበቃቸው፣ አለመገመት። አሁን የዓለምን ፖለቲካ የምትገምተው አይደለም፣ ተገማች አይደለም። ብዙ ጊዜ እንደምንለው ኢኮኖሚው ምስቅልቅል ነው፣ ወታደራዊ ዝግጅቶቹ እየተጧጧፉ ነው። ዓለም ያለበት ሁኔታ በጣም ከባድ ነው፣ በተለይ ደግሞ እንግዲህ ሰሞኑን ታውቃለህ የቻይና ላይ የሻንጋይ ዓለም አቀፍ ትብብር ድርጅት ተሰብስበው ነበረ።
ውስብስብ።
ይሄ ድርጅት የሻንጋይ ድርጅት የሚባለው እንግዲህ በጣም የሚገርም ነገር አንድ ነገር በጣም በትናንትናው ዕለት
ምሽት ላይ
መግለጫዎች ወጥተዋል እና ይሄ ትብብር ደግሞ የደረሰባቸው ውሳኔዎች ወጥተዋል። ከዚሁ ምንድነው የቻይናው ፕሬዚደንት ሺን አዲሱን የዓለም ስርዓት ጀምረነዋል።
ኦኦ ይሄ ከባድ ከባድ ክስተት ነው።
አዲሱን የዓለም ስርዓት ጀምረነዋል ማለትም ዓለምን እያነጋገረ ያለ ጉዳይ ሆኗል ሚዲያው ላይ።
ስለዚህ አሁን በቃ መነሻው ተጀመረ ማለት ነው።
Start አድርገነዋል፣ በቃ ጀምረነዋል የሚል ነገር አንስተዋል። እንግዲህ በዚህ ስብሰባ ላይ የተወሰኑ ነገሮች አሉ። በተለይም የጋራ የኢኮኖሚ ትብብር፣ የጋራ ወታደራዊ ትብብር ለማድረግ መወሰናቸው፣ ማንም በምንም አይነት በማንም ላይ አድርግ አታድርግ የሚባልበት ጊዜ አብቅቷል ብለዋል። ይሄ ቀጥታ አሜሪካኖችንና አውሮፓውያኖችን ነው የሚመለከተው። እነሱ ናቸው ይህን ካላደረክ ድጋፍ አልሰጥም፣ ይህን ካላደረክ እርዳታ አልሰጥም የሚሉት እና ፖሊሲዎቻቸውንም የሚፈትሹባቸው መንገዶች ያው አፍሪካ ውስጥ ነው ፖሊሲዎቻቸው የሚፈተሹበት መንገድ እና ይህንን ለመንካት ነው። ስለዚህ አንድ ለአንድ የሚከባበሩበትና አንድም እርስ በራስ የተሳሰረ የጋራ እኩልነት ያለባት ዓለም እንመሰርታለን ብለዋል። እንግዲህ ይሄን ለማድረግ የኢኮኖሚ ትብብሩ አሁን ካለበት በ100 እጥፍ ማሳደግ ይገባናል። ምንድነው በ100 እጥፍ ማለት? በግልጽ የተናገሩትን ልንገርህ። የኢኮኖሚውን ትብብር ማለት ነው ከአሜሪካ ከአውሮፓ የኢኮኖሚ ተጽዕኖ መውጣት አለብን በሚል አጽንኦት ተሰጥቶ አቋም የወሰዱበት ጉዳይ ሆኖ ተገኝቷል። እንግዲህ እነዚህ ተጽዕኖች ለመላቀቅ ያው ቅድም እንዳነሳሁልህ 100 እጥፍ ግንኙነቱ፣ የኢኮኖሚው ፍጥነቱ፣ እድገቱ፣ ትብብሩም፣ መሸጥ መለወጡም እርስ በራስ 100 እጥፍ ማደግ አለበት የሚል አንስተዋል። ሌላ በዚህ ትብብር ላይ ያነሳው በአፍሪካ ብለዋል ከኛ የተሻለ ሊጠቅማት የሚችል አህጉር ወይም ህብረት የለም የሚልና አፍሪካንም ወደ ራስ የመሳብ እቅድ እና አጀንዳ አምጥተዋል። ሌላው ደግሞ ምንድነው በዚህ ጉዳይ ላይ የተነሳው ከአውሮፓና ከአሜሪካ ተጽዕኖ መላቀቅ ብቻ ሳይሆን መቀልበስ አለብን። ምንድነው ዓለም የምትመራበትን የኢኮኖሚና የፖለቲካውን ስርዓት መቀልበስ አለብን የሚል ተጽዕኖ ፈጣሪዎችም መሆን አለብን የሚል ነገር አንስተዋል። እንግዲህ ይህ አዲስ የዓለም ስርዓት ለዓለም ሕዝብ ጥቅም የሚውል ነው።
ቁልፉ ማለት ነው።
አዎ፣ ለዓለም ሕዝብ ጥቅም የሚውል ነው ብለዋል። ሌላው እዚሁ ጋር የተነሳው የመገበያያ ገንዘብ ዶላርን ላለመጠቀም የተነሱ ሀሳቦች አሉ። ሌላው የብሪክስ ሊያወጣ ያለው ገንዘብ እንዲፈጥን ውይይት ተደርጎበታል። የመግባቢያ ገንዘብ ሊኖረን ይገባል በሚለው ነው። በዚህ ላይ መነሳቱ እና ተመልክተዋል። እንግዲህ ይህንን ስትመለከት አውሮፓና አሜሪካን በጣም ደንግጠዋል። ቀጣይ እንግዲህ በቀጣዩ ቀናቶች፣ ወራቶች የምናያቸው ነገሮች ይሆናሉ።
እንደው ፓስተር በጣም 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 ወሳኝ ብቻ ሳይሆን ጆሮን ጭው የሚያደርግ ርዕሰ ጉዳይ ነው ይዘህ የመጣኸው። ለምንድን ነው ይህንን ያልኩት? በትላንትናው ምሽት ዳሰስ አድርገናል። በተለይ አህጉራትን በተመለከተ ማለት ነው። ልጠይቅ የፈለግኩት በ2030 እኔም አንተም እንደምናውቀው ሌሎችም እንደሚያውቁት አንድ አጀንዳ ተቀጥሮለታል። በ2030 ላይ የአዲሱ የዓለም ስርዓት የሚል አጀንዳ ነው እንግዲህ እየተጠበቀ ያለው። አሁን ደግሞ እንዳሰማህን ከሆነ ከቻይና ደግሞ ሌላ አጀንዳ መጥቷል። በተለይ ደግሞ ዓለምን ለሁለት የሚከፍል ይመስለኛል። ያኛው ራሱን የቻለ new world order ይሆናል፣ ይሄኛውም እንደዛ። አሁን እኔ አጽንኦት ሰጥቼ ለመጠየቅ የፈለግኩት ማዕከላዊ ደግሞ የሆነ ይህንን አጎልብቶ ዓለምን በአንድ ጠቅልሎ ሊገዛ ያለ ሌላ ስርዓት እንዳለ ይገባኛል። ምዕራቡም በምስራቁም ያልሆነ እንደው በዚህ ላይ ምን አይነት ምልከታ አለ?
ጥሩ ነው በጣም።
ለቤተ ክርስቲያን ራሱ ምን አይነት ጥቆማ አለ?
ጥሩ ጥያቄ ነው ያነሳው። ይሄ አሁን separate ማድረጉ የሚጠበቅ ጉዳይ ነው። በዚህ መሀል እኮ ነው ለማስማማት የሚመጣው። ገብቶሃል? ይሄ new አዎ፣ new world order የሚባለው አንድ ገንዘብ፣ አንድ ሃይማኖት፣ አንድ የፖለቲካ ስርዓት የሚባለው ይሄ ልዩነት እኮ ነው አውሬው በሚያስደንቅ ሁኔታ ወደ አንድነት ያመጣዋል በጥበቡ።
ነገር።
ያኔ በሚያመጣው ሰዓት ምንድነው ዓለም ሁሉ ምን ይላል? ይኸው መሲሁ መጣ፣ ይቀበሉታል። እንዴት አደረገ? አሁን እዛ ጫፍና እዚህ ጫፍ ያለ ዘውጋቸው ገና የማይችሉ ነገሮች ሲመጡ እነዚህም በማዋሃድ በማስማማት አውሬውን ዓለም እንዲቀበለው። አሁን ይሄ ሁሉ ትርምስ ትኩረቱ ለሁለት ነገር ነው። አንደኛው የጌታችን የመድኃኒታችን የኢየሱስ ክርስቶስ ምጽአት ነው።
እውነት ነው።
ሁለተኛው ደግሞ ከዛ ከክርስቶስ ኢየሱስ ምጽአት በፊት የሚነግሰው አውሬው፣ በእስራኤል ቤተ መቅደስ የሚነግሰው አውሬው ያኛውን ይሄኛውን ስርዓት open ያደርገዋል። ለዚህ እኮ ነው ብዙ ጊዜ ስለተናገርነው ነው ያልተናገርኩት እንጂ አንድ ገንዘብ ይኖራል፣ አንድ ገንዘብ ይኖራል ማለት ምን ማለት ነው? በወረቀት የሚታይ ገንዘብ አይኖርም። Digital currency ነው የሚኖረው። ይሄ digital currency ደግሞ የሚሸጥ የሚገዛ የሚለውጥም የለም የሚለውን ሀሳብ ለማምጣት ምን ያደርጋል? ሰዎች ሁሉ በግንባራቸው ወይ በክንዳቸው ላይ የአውሬውን ቁጥር ይቀበላሉ። በሚገቡበት ሱፐርማርኬት ይገዛሉ። መሸጥም የሚፈልገው በዛ መሰረት መለወጥም የሚፈልገው መግዛት የሚፈልገው በዛ መልክ ነው የሚሄደው።
Lifestyle ኡ
ያንን ለማምጣት ግን ይሄ separate መምጣት አለበት። አሁን ሁለት ጽንፍ የተለያየ ዓለም ላይ ያለ ሐሳብን dot ኡን የሚገጣጥመውና የሚያገናኛቸው አውሬው ሲመጣ ነው የሚሆነው። እስከዛ ድረስ ግን የጎግ ማጎግን ጦርነት ሊነሳ ይችላል። እሱን ላሳየ። እንግዲህ ሌላው ከዚህ በጣም ደግሞ ጠንከር ያለ የተከሰተው ነገር የአሜሪካ ፕሬዚዳንት ለእስራኤል የሰጡት ማስጠንቀቂያ ነው። ሐማስን ብታሸንፍም በዓለም ዘንድ ከፍተኛ ጥላቻ አድሮባችኋል የሚለው ማስጠንቀቂያ ሰጥተዋቸዋል። ደግሞ ለእስራኤል አደገኛ ዘመን እንደሆነ ለኔታንያሁ አሳውቋቸዋል። እስራኤልም በዓለም አቀፍ ማህበረሰብ ዘንድ ተሸናፊ ነች የሚል ነገር በአሜሪካ ኮንግረስ ዘንድ ድጋፏ እየተሸረሸረ መጥቷል። ስለዚህ ይህንን ጦርነት ቶሎ ጨርሳችሁ አቋማችሁን ልታስተካክሉ ይገባል የሚል ምክር አዘል ነገር ተናግረዋል።
እኔ እስካለው እያሉ ማለት።
አዎ። ነገር ግን ይሄ ጉዳይ እስራኤልን እየጎዳት ነው። ይሄ ብቻ አይደለም። ለእስራኤል አደጋ የሆነ የመጣ ነገር አለ። በአውሮፓ፣ በቤልጅየም፣ በስፔን፣ በተለያዩ ሀገሮች 44 አገሮች ጸረ ሴማዊነት በግልጽ እየታየ ሲሆን ጋዛን ለማገዝ 44 አገሮች በ55 መርከብ ምግብ፣ ውሃ፣ መጠጥ ጭነው ወደ ጋዛ እያመሩ ነው ያሉት።
ምን ማለት ነው?
ከዛሬ አሁን መስከረም 18 ይደርሳሉ ተብሎ ይጠበቃል። ይሄ ጉዳይ ዛሬ የተጀመረ አይደለም። በ2008 እንደዚህ በሁለትና በሶስት አራት መርከቦች በሐማስ ጋዛን በከበበች ጊዜ እስራኤል ሙከራ ተደርጓል። እንደውም አሸባሪዎች ናቸው ብላም እሷም መርከቡን እስከ መምታትና ሰዎች እስከ መሞት ደርሰዋል። ነገር ግን አሁን 55 መርከቦች ናቸው ፈቃደኛ የሆኑ የተመዘገቡ። አሁን 20 መርከቦች ተነስተዋል ነው የሚባለው።
እንግዲህ እርዳታ ይሁን የጦር መሳሪያ ይሁን አይታወቅም።
ጋዛን እናግዝ ነው።
ምን ይዞ እንደሆነ።
በዚህ ውስጥ የሚገርምህ ሚኒስትሮች አሉበት።
በጣም ከባድ ነው። በጣም
ስፔን ጥበቃ ነው ያደርጋለሁ ብላለች። ለማንኛውም ነገር አንቲሴማዊነት ቀላል ነገር አይደለም እና ታሪክ ራሱን ሊደግም ነው እንዲህ እስክትል ድረስ ይሄ ነገር እንግዲህ የመጀመሪያዎቹ መርከብ ከባርሴሎና ወደብ ነው የተነሱት። ከ18 ቀን በኋላ ግን ወይም ከ14 እስከ 15 ቀን እስከ 18 ቀን ባለው እስከ መስከረም 14 ድረስ ወይም እዛ ይደርሳሉ ተብሎ እየተጠበቀ ነው ያለው። ይህ ደግሞ እስራኤልን በጣም አስፈርቷታል።
እንግዲህ በ44 አገሮች ጥርስ እንደመነከስ ማለት ነው።
አዎ፣ እና አሁን ምንድን ናቸው እዚህ ውስጥ ጋዜጠኞች አሉ፣ ዩቲዩበሮች አሉ፣ ቲክቶከሮች አሉ፣ ከፍተኛ የሚዲያ ሰዎች አሉ፣ ከዚህ በፊት ፓርላማ ውስጥ ተመርጠው የሰሩ ሰዎች አሉ፣ የተለያዩ ፖለቲከኞች አሉ፣ ሚኒስትሮች የነበሩ አሉ። ማት ህዝብ ነው ያለው እና ይሄ ለእስራኤል አደጋ ነው። ለዚህም ይመስለኛል ዶናልድ ትራምፕ በአስቸኳይ ይህንን ጦርነት ቋጭታችሁ ይህን ነገር ልታረጋጉት ልታበርዱት ይገባል ብለው የተናገሩበት ዋና ምክንያት ይሄ ነው ብዬ አስባለሁ። እንግዲህ ለዛሬ ቀን ያለኝ መልእክት ወገኖቼ ይሄ ነው። እንግዲህ ዓለም ይህንን ትመስላለች። እናንተስ ህይወታችሁ ምን ይመስላል? ዓለም ይህንን የምትመስል ከሆነ ህይወታችንን መስመር ማስያዝ የሚገባን አይመስላችሁም? ቤተ ክርስቲያን ለአዲሱ ዓመት እቅድሽ፣ አዲስ ዓመት ልንጀምር ነውና ለአዲሱ ዓመት እቅድሽ ምንድን ነው? ህዝብን ደቀ መዝሙር አድርጎ ማዘጋጀት፣ ወንጌልን ማሰራጨትና የክርስቶስን እውነተኛ ተልእኮ መፈጸም ወይንስ ያለፉትን ዓመታቶች መልሶ መድገም? ይህንን ልታስተውሉ ይገባል። በቀጣይ እንግዲህ በጳጉሜ ውስጥ እንደነዚህ አይነት መልእክቶች አጠር አጠር አድርገን በመሃል እናስገባለን እላለሁ። ጌታ ኢየሱስ ይባርካችሁ። Like፣ share፣ subscribe አድርጉ። አገልግሎታችንን በገንዘባችሁ ደግፉ። እግዚአብሔር ጸጋ ሰላም ይብዛላችሁ። ሻሎም።
ጌታ ኢየሱስ አብዝቶ ይባርክ። ፓስተር፣ እንግዲህ ቁልፍ ጥያቄ ነው በስተመጨረሻ የጠየቅከው። እንግዲህ ጌታ ኢየሱስ የተናገረው ምንድን ነው? ኢየሩሳሌም በአሕዛብ ወይም ደግሞ በጠላቶቿ ተከባ ስታዩ መጨረሻው እንደደረሰ እወቁ ያለን እንግዲህ ራሱ ባለቤቱ ጌታ ኢየሱስ ክርስቶስ ነው። ይህ ማለት እንግዲህ በቅርብ ንጥቀት ይከሰታል ማለት ነው እና ቤተክርስቲያን ጥያቄው ቀርቦልሻል። መልስ መስጠት ደግሞ እያንዳንዱ አብያተ ክርስቲያናት መልስ መሰጠት አለበት ብለን እናምናለን። ስለዚህ እኛ መልእክቱን አድርሰናል። እግዚአብሔር ታላቅ አምላክ ነው በነገር ሁሉ። የዛሬውን እንግዲህ በዚሁ እንደመደማለን። ፓስተር አለማየሁ ነሙና እኔም ይልቃል አስራት በጋራ ሆነን ይህንን ፕሮግራም ወደ እናንተ አድርሰናል። የቀኑን መረጃና መልእክት እግዚአብሔር ፈቃዱ ከሆነ ደግሞ ምሽት ላይ እንዲሁ አዳዲስ መረጃዎችን ይዘን እንመጣለን። እስከዚያው ድረስ ሻሎም።
ለዛሬ ይዘን የመጣነው ወቅታዊ መረጃ ይህንን ይመስል ነበረ። በሌላ ጊዜ በሌላ መሰናዶ እስከምንገናኝ ሰላም ለእናንተ ይሁን።